መቀሌ ሰሞኑን የኢትዮጵያ የተኩስ አቁም በፖለቲካ ልሂቃን እይታ፣ የአውሮፓ ህብረት ጥሪ፣ የውጭ ጉዳይ ሚኒስቴር መግለጫ፣ በድሬዳዋ የሲሚንቶ አቅርቦት ችግር እንዲሁም የተሁለደሬና የወረባቦ ነዋሪዎች ስሞታ ዜና መጽሔት የሚያስቃኘን ጉዳዮች ናቸው። ወደ መጀመሪያው ስናልፍ የኢትዮጵያ ጦርና የትግራይ ጊዜያዊ አስተዳደር ባለስልጣናት ከመቀሌ ለቀው ከወጡ ካለፈው ሰኞ ወዲህ መላው ትግራይን ከተቀረው ዓለም ጋር የሚያገናኙ የስልክና የትራንስፖርት አገልግሎቶች ተቋርጠዋል። የኢትዮጵያና የኤርትራ ወታደሮች ለቀው የወጡባቸውን አካባቢዎች እንደተቆጣጠሩ ያሳወቁት የህዝባዊ ወያኔ ሓርነት ትግራይ ባለስልጣናት በሳተላይት ስልክ አማካይነት በአንዳንድ ዓለም አቀፍ መገናኛ ዘዴዎች ከሚሰጡት መግለጫዎች ውጪ ከሌሎች ወገኖች መረጃዎችን ማግኘት አይቻልም። ትግራይ ውስጥ በተለያዩ ዩኒቨርሲቲ የሚማሩ ተማሪዎችና አስተማሪዎች፣ የእርዳታና የሌሎች መስሪያ ቤት ሰራተኞች ስላሉበት ሁኔታ ባለማወቃቸው ወላጆችና ቤተሰቦች መቸገራቸውን ለዶይቼ ቬለ በተደጋጋሚ እየገለጹ ነው። የመቀሌው ወኪላችን ሚሊየን ኃይለስላሴ ዛሬ ቀትር ላይ ለአጭር ጊዜ የኢንተርኔት አገልግሎት ማግኘቱን ስለገለጸልን ሁኔታውን እንዲያስረዳን ነጋሽ መሐመድ ጠይቆት ነበረ። ጥያቄና መልሱ እነሆ።
ሰላም ሚሊዮን፣ የመቀሌ የስልክ መስመር አይሰራም። አሁን የተገናኘነውም በኢንተርኔት ነው። ኢንተርኔቱም ቢሆን በጣም አስቸጋሪ ነው። በዋትሳፕ ነው አሁን ይህን መልእክት የምልክልህ። አድማጮች እንዲያውቁት ነው ይህንን የምለው። እስኪ ምናልባት ከቻልክና ይሄ መልእክት ከደረሰህ አጫጭር መልሶች በዚሁ በዋትሳፕ ላክልኝ። የመጀመሪያው ጥያቄ የመቀሌ ሁኔታ አሁን እንዴት ነው? ስለሌላው የትግራይ አካባቢም የሰማኸው ካለ። የ TPLF ወይም የህዝባዊ ወያኔ ሓርነት ትግራይ ባለስልጣናት የት ነው ያሉት? የሚታወቅ ነገር አለ ወይ? አንድ። ሁለተኛ፣ እዛ መቀሌ ይሁን በሌሎች የትግራይ ትላልቅ ከተሞች የሚማሩ የዩኒቨርሲቲ ተማሪዎች፣ አስተማሪዎች፣ ምናልባትም የእርዳታ ሰራተኞች ምን ሁኔታ ላይ እንዳሉ ነው አንተ ያለህ መረጃ? ምክንያቱም ወላጆችና ቤተሰቦች በተደጋጋሚ እኛን እየጠየቁ ነው። ቀይ መስቀልም ጉዳዩን ለማጣራት እየሞከረ ነው። እስኪ አንተ የሰማኸው ካለ ንገረን ስለ ዩኒቨርሲቲ ተማሪዎች፣ መምህራንና ሌሎች የመንግስት ሰራተኞች፣ የፌዴራል መንግስት ሰራተኞች።
ሰላም ነጋሽ፣ እንደምን አለ? ያው የኢንተርኔት አገልግሎት፣ የስልክ አገልግሎት ይሁን ሁሉም የኮሚኒኬሽን መንገዶች በመቀለ ያው ተዘግተዋል። ምንም አይነት የኮሚኒኬሽን መንገድ የለም። አሁን በተለየ አጋጣሚ ነው እኔ የኢንተርኔት አገልግሎት አግኝቼ እየተጠቀምኩኝ የምገኘውና መረጃም እየተናገርኩኝ የምገኘው። በአሁኑ ወቅት የመቀለ ሁኔታ ያው ከሰኞ ጀምሮ ያው አስቀድመንም ገልጸነው እንደነበረ የ celebration ወይም የሆነ የማክበር አይነት ምልክቶች ነው የሚገኙት። ያው የትግራይ ኃይሎች መቀለ መግባታቸው ተከትሎ ትልቅ የሚባል የ celebration ሁኔታ ነው የሚገኘው። ርችቶች ይተኮሳሉ በየአቅጣጫው፣ መኪኖች ይጮሃሉ። የትግራይ ኃይሎች ያሳፈሩ መኪኖች በጎዳናዎች ይታያሉ። ስለዚህ ያው በበዓል አይነት መንፈስ ነው የሚገኘው መቀለ ብሎ መግለጽ ይቻላል። ከመቀለ ውጭ ስላለው የትግራይ ሁኔታ ለመግለጽ ግን ይህ የሚባል information ማግኘት የሚቻልበት እድል የለም። ትራንስፖርት የለም፣ ኔትወርክም የለም። ስለዚህ communication ኑ በጣም አስቸጋሪ ያደርገዋል ማለት ነው። ከዛ ውጪ የትግራይ የመንግስት አመራሮች ወይም ደግሞ የህወሀት መሪዎች ስላሉበት ሁኔታ የሚገልጽ ትናንት የመቀለ ኤፍኤም በዛ በኩልም የተሰራጨ ወደ መቀለ መግባታቸውና ያው አቀባበል እንደተደረገ ተመልክተናል። የክልሉ ፕሬዚዳንት ዶክተር ደብረጽዮን ጨምሮ ሌሎች ከፍተኛ የመንግስት ባለስልጣናት ወደ ከተማዋ መግባታቸው ታይቷል፣ ተገልጿልም እንዲሁ በሬዲዮ ጣቢያ ማለት ነው። ስለዚህ ያው ከፍተኛ የጸጥታ ቁጥጥር አለ በከተማዋ ላይ። ከዚህ ውጭ ደግሞ ከፍተኛ ባለስልጣናትም በከተማዋ እንደሚገኙ ነው የተረዳሁት። ከዚህ ውጭ ወደ ሌላኛው ጥያቄ ሳልፍ ደግሞ የዩኒቨርሲቲ ተማሪዎች፣ አስተማሪዎች፣ የኤንጂኦ ሰራተኞች በሚመለከት ምናልባት ከቤቴ ቅርብ ርቀት የሚገኝ ዩኒቨርሲቲ አለ። እዛ አካባቢ ያው ተማሪዎች በተለመደ አይነት ሁኔታ ላይ እንዳሉ ነው ትናንት የተመለከትኩት። ከግቢው ቅርብ ርቀት በሚገኙ ካፌዎች ላይ ያው ሻይ ሲጠጡ በተለመደ የሚባል አይነት እንቅስቃሴ እንዳሉ ነው በአጠቃላይ የተመለከትኩት ማለት ነው። የዩኒቨርሲቲ ተማሪዎች በሚመለከት ነው። የኤንጂኦ ሰራተኞችም የተለየ መረጃ የለኝም ስለ ኤንጂኦ ሰራተኞች። ከዩኒቨርሲቲ ተማሪዎች ጋር በተያያዘ ግን ያው በተለመደ የሚባል ለምሳሌ በመቀሌ ዩኒቨርሲቲ አዲ ሐቂ ግቢ የሚገኙ የ social science ተማሪዎች በአካባቢውም ይታያሉ ከዚህ በፊት እንደነበረው። ስለዚህ በዚህ ሁኔታ ላይ እንዳሉ ነው እኔ በግሌ ያስተዋልኩት ማለት ነው። በአጠቃላይ ይህን ይመስላል ነጋሽ በአጠቃላይ።
በሱዳን አብዬ ግዛት የሰፈረው የኢትዮጵያ የሰላም አስከባሪ ኃይል ከተልዕኮ የሚወጣ ከሆነ ተገቢ ተመጣጣኝ እውቅናና አክብሮት ተሰጥቶት ሊሆን እንደሚገባ የኢትዮጵያ የውጭ ጉዳይ ሚኒስቴር ዛሬ አስታወቀ። የመስሪያ ቤቱ ቃል አቀባይ አምባሳደር ዲና ሙፍቲ ስለዚህና ስለ ሌሎችም ጉዳዮች ዛሬ መግለጫ ሰጥተዋል። ሰለሞን ሙጬ ከአዲስ አበባ ቀጣዩን ዘገባ ልኮልናል።
ቃል አቀባይ አምባሳደር ዲና ሙፍቲ በመግለጫቸው እንዳሉት በአብዬ ግዛት የሚገኘው የኢትዮጵያ ሰላም አስከባሪ ኃይል ይውጣ ከተባለ እንኳን አካሄዱ ተገቢ እውቅናና አክብሮት ባለው ሁኔታ መሆን እንዳለበት ገልጸዋል።
ኢትዮጵያ በሰላም ጥበቃ ረገድ የጎላ ሚና እንዳላት የሚታወቅ ነው። በሰላም ጥበቃ ከተሳተፉት ሀገሮች መካከል እስከ 10 ካሉት ሀገሮች መካከል ናት ያለችውና የአብዬም በዚህ ደረጃ ነው የሚታየው ማለት ነው። በሱዳን በኩል ይህንን ኃይል ከዚህ እንዲወጣ የቀረበውን ጉዳይ በተመለከተ በኢትዮጵያ በኩል ያለው አቋም exit ም ካስፈለገ፣ ከዚህ መውጣትም ካስፈለገ ተገቢ ተመጣጣኝ የሆነ እውቅናና አክብሮት የሚሰጠው exit እንዲኖር ነው የሚፈለገው፣ አወጣጡም ላይ ማለት ነው። በተመድ ተቋም ውስጥ አንዳንድ ወገኖች በተለይ የጥገኝነት ጥያቄን ከሌሎች አጉል ልምዶች ጋር በማያያዝ አንዳንዴ የማይሆን ነገር እንደሚሰሩ ከዚህ በፊት የታየ ጉዳይ አለ። ሕግን ባልተከተለ፣ ደንብን ባልተከተለ፣ የተመድንም አሰራር ባልተከተለ ሁኔታ የሰላም ጥበቃ ኃይሎች ወይም ሰራዊቱ አንዳንድ አባላት ጥገኝነት እንዲጠይቁ የሚገፋፉ እንዳሉና ይህም በፍጹም ነውር እንደሆነ ነው የገለጹላቸው።
የህዳሴ ግድብ ጉዳይ የኢኮኖሚ ልማት ጉዳይ እንጂ የጸጥታው ምክር ቤት ጣልቃ ገብነትን የሚጠይቅ፣ ለዓለም ጸጥታ የሚያሰጋ ጉዳይ እንዳልሆነ ግብጽና ሱዳን ለዚሁ ተቋም ጣልቃ እንዲገባ ለጠየቁበት ደብዳቤ የአጸፋ ደብዳቤ ጽፈናል ያሉት ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያ አሁንም ጉዳዩ በአፍሪቃ ማዕቀፍ እንዲፈታ እንደምትሻ ተገልጿል ብለዋል። የፌዴራል መንግስት የተናጠል ተኩስ አቁምን በትግራይ በተመለከተም የህግ ማስከበሩ እንቅስቃሴ ዓላማዎች የተያዘውን ከባድ የጦር መሳሪያና በወቅቱ ተይዘው የነበሩ የሰራዊቱ አባላትን ማስለቀቅ እንደነበር አስታውሰው አሁን ጊዜያዊ አስተዳደሩ ከሌለ ምን ይፈጠራልና ዓለም አቀፍ ጫናውስ ምን ሊሆን ይችላል የሚለውንም አብራርተዋል።
አውሮፓ ህብረትም በሌሎችም አካባቢ ይህንም አካባቢ Security Council የጊዜ አጀንዳውን ይዞ የሚሄዱ ሰዎች አሉ። አንዳንዴ ተነጋግሮ ብቻ ነው የሚለያዩት። ወደ substantive ነገር አይሄዱም። ወዳጆቻችንም አሉ እዛ አካባቢ አይሆንም የሚባል፣ የ Security Council አጀንዳ የሚል ተብሎ አይ ፉርሽ ነው፣ አያስፈልግም፣ የውስጥ ጉዳይ ነው የሚሉ ወገኖች ወዳጆች ስላሉ አስተማማኝ ይቀራል። አሁን ደግሞ የባሰውኑ ሌሎችም ይህን ነገር እስካዩት ድረስ ውጤታማ ስለሆነ ነገሩ በዛው ይቀራል ብሎ መገመቱ ይሻላል። ከዚህ በኋላ ኃላፊነት ማን ይወስዳል? Obviously ገምቱ። The other side ምን ያወራል? ምን ሊያወራስ ይችላል? ከዚህ በኋላ እዛ ሰሜን ውስጥ ለተበላሸው የ communication መውደቅ ማነው ተጠያቂው የሚለውን ነገር ተጠያቂው ነው መጠየቅ ያለበት። ይህንን figure out ማድረግን ይጠይቃል። ለመብራት breakdown ማነው ተጠያቂው? ይህን ተጠያቂውን figure out ማድረግን ይጠይቃል። መንግስት ግን እንደ ሀገር መሪ ኃላፊነት አለበት የሚለው ነገር ተገቢ ሆኖ በአግባቡ ነው። Cessation of hostility ው unilaterally የተወሰደው በእኛ በኩል ነው። ይህንን ሙሉ በሙሉ ተግባራዊ ለማድረግ the other side ም react ማድረግ አለበት ነው በአግባቡ ለመተግበር። Cessation of hostility ባያምር ባይሰምር ማነው ተጠያቂ? Obvious initiative ወስዶ cessation of hostility unilaterally ያደረገው አይደለም የሚጠየቀው፣ the other side ነው የሚሆነው ለሁሉም ነገር በዛ ምክንያት የሚመጣ consequence ማለት ነው።
ኢትዮጵያ ላይ የሚጣል ማዕቀብ ይቀጥላል የሚል እምነት የለንም ብለዋል አምባሳደር ዲና። ከሳውዲ አረቢያ የሚመለሱ ዜጎችን ማምጣቱ ቀጥሏል። አሁን ውሰዱ የተባልነው 40,000 ያህል ኢትዮጵያውያንን ነው። እስካሁንም 10,000 የተጠጉትን መልሰናል ብለዋል በመግለጫቸው።
አንድ delegation ወደ ሳውዲ ሄዶ ኤምባሲውን ሲያግዝ ቆይቷል። ስራውን as of last Saturday ጀምሯል ማለት ነው። በቀን አንዴ ሰባት አንድ ስምንት በረራዎችን እያካሄዱ በእስካሁኑ ሂደት እስከ ትላንት ማታ ማለት ነው 9902 ዜጎች ገብተዋል አገር ቤት። 35 በረራዎች ናቸው። አንዳንዶቹም ጫማም የላቸውም፣ ከእስር ቤት ነው የመጡት። በጣም የሚያሳዝንበት ሁኔታ ነው ያለው። ሁልጊዜም complain ነበራቸው ከመጀመሪያው። ኢትዮጵያኖችን በተለያየ ምክንያት ይከሳሉ፣ በ security ይከሳሉ። ይሄ የነበረ ነው። ግን አሁን የአሁኑ ለየት ያለ መልክ የያዘው በዚህ ህጋዊ ሰውነት ያላቸውንም ጭምር የማክፋቱ ነገር ከኋላ የሆነ ነገር ይኖራል ብሎ መጠርጠር በአግባብነት ያለውና ምንም rule out ማድረግ አይቻልም። In any case መንግስት ዜጎቹን የመውሰድ ኃላፊነት ስላለበት proud ነው፣ committed ነው።
ዜጎቻችንን የማምጣቱ ነገር ይቀጥላል ነው።
ለ DW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የአውሮፓ ህብረት የኢትዮጵያ መንግስት ባለፈው ሰኞ ያወጀውን የተናጠል የተኩስ አቁም ውሳኔ ጥሩ እርምጃ ነው በማለት ተግባራዊነቱን ለማየት እንደሚሻ አስታውቋል። ገበያው ንጉሴ ከብራስልስ ዝርዝሩን ያቀርብልናል።
የኢትዮጵያ መንግስት ባለፈው ሰኞ ለትግራይ አርሶ አደሮች የግብርና ስራ አመቺ ሁኔታ ለመፍጠር፣ እርዳታ ለሚሹ እርዳታ እንዲደርሳቸው ለማድረግና በአካባቢው የሚገኘውን የመከላከያ ሰራዊት በበጎ ዓይን ለማያዩት የህብረተሰብ ክፍሎች የጥሞና ጊዜ ለመስጠት ጭምር ውሳኔውን ያሳለፈና ሰራዊቱንም የህብረተሰብ ደጀን አለኝ ወደሚለው አካባቢ ያዛወረ መሆኑን አስታውቋል። የፌዴራል መንግስቱን ወታደሮች መልቀቅ ተከትሎ መቀሌንና ሌሎችን ዋና ዋና ከተሞች የተቆጣጠሩት የቀድሞው የትግራይ መንግስት ገዢ ፓርቲ የህዝባዊ ወያኔ ሓርነት ትግራይ መሪዎች በበኩላቸው የተናጠል የተኩስ አቁም ውሳኔ የሚባል እንደሌለና ትግራይንና ዋና ከተማዋን መቀሌን በአሸናፊነት እንደተቆጣጠሩ እየገለጹ ነው። በክልሉ የነበሩና እንዲወጡ ሲጠየቁ የነበሩ የኤርትራ ወታደሮችም ከትግራይ ከተሞች ለቀው የወጡ መሆናቸውን የኤርትራ ምንጮችን ጠቅሰው መገናኛ ብዙኃን ዘግበዋል። ዓለም አቀፉ ህብረተሰብ የኢትዮጵያን መንግስት ውሳኔ በበጎ ያየው መሆኑን ከየሀገሮቹ የሚወጡ መግለጫዎች ያረጋግጣሉ። የህብረቱ ቃል አቀባይ ናቢላ ማስራሊ ለDW በሰጡት አስተያየትም በአውሮፓ ህብረት እምነት የተኩስ አቁም ስምምነቱ በአስቸኳይ ተግባራዊ መሆን ይኖርበታል።
It has to materialize quickly and to be accompanied with immediate and unrestricted humanitarian action.
ውሳኔው በአስቸኳይ ተግባራዊ መሆን አለበት። በክልሉ ሰብአዊ እርዳታ ለማድረስ የሚያስችሉ አመቺ ሁኔታዎች መፈጠር ይኖርባቸዋል። የኤርትራ ወታደሮች ከክልሉ መውጣታቸው መረጋገጥ ይኖርበታል በማለት በዚህ ጉዳይ ህብረቱ ከአሜሪካና ሌሎች አጋሮቹ ጋር ግንኙነት ያለው መሆኑን አስታውቀዋል።
You know, we are in contact with the United States and other international partners.
የተኩስ አቁም ውሳኔው ብዙ ግልጽ ያልሆኑ ነገሮች እንዳሉበት ነው በሰፊው የሚነገረው። መንግስት ወታደሮችን ከትግራይ የሳበው እስከምን ድረስ እንደሆነ የማይታወቅ ሲሆን፣ የአማራና የአፋር ክልሎች ቀድሞ በትግራይ ክልል ተጠቃለው የነበሩት እንደ ወልቃይትና ራያ የመሳሰሉት አካባቢዎች ከእንግዲህ ወደ ትግራይ ክልል እንደማይጨምሩ እያሳሰቡ እንደሆነ ታውቋል። በመሆኑም የማዕከላዊ መንግስቱ ኃይሎች በእነዚህ አካባቢዎች የሰፈሩ ወይንም ገባ ብለው በትግራይ ክልል የሚገኙ ስለመሆኑ የማይታወቅ ሲሆን፣ በተጨባጭም በትግራይ እንዴትና በማን አስተዳደር ተመስርቶ ህዝቡ አገልግሎት ሊያገኝ እንደሚችል የታወቀ ነገር የለም። ስለሆነም ትግራይ አሁንም የኢትዮጵያውያን ብቻ ሳይሆን የዓለም አቀፉ ህብረተሰብም መነጋገሪያ እንደሆነች እንደምትቀጥል ነው የሚገመተው። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ከጠቅላይ ሚኒስትር አብይ አህመድ ጋር እንደተነጋገሩና በአካባቢው ሰላም ይወርዳል ብለው እንደሚያምኑም ያስታወቁ ሲሆን፣ የጸጥታው ምክር ቤትም በአሜሪካ፣ አየርላንድና ብሪታንያ ጠያቂነት በኢትዮጵያ ላይ ለመነጋገር ነገ ቀጠሮ የያዘ መሆኑ ታውቋል። የአውሮፓ ህብረትም በዚህ ወር የውጭ ጉዳይ ሚኒስትሮቹ ስብሰባ ኢትዮጵያ አጀንዳው እንደሆነች ቃል አቀባይ ናቢላ አረጋግጠዋል።
The HRVP has put Ethiopia on the next Foreign Affairs Council in July to discuss with the member states.
ዓለም አቀፉ ህብረተሰብ ዋናው ነገር ድርድር መሆኑን ሲያስታውቅ የነበር ቢሆንም፣ የኢትዮጵያ መንግስት ግን የቀድሞውን የትግራይ ገዢ ፓርቲ ህወሓትን አሁንም በአሸባሪነት እንደፈረጀው በመሆኑ ሁለቱ ኃይሎች ለውይይት አንድ ላይ ሊቀመጡ መቻላቸውን ብዙዎች ይጠራጠራሉ። ስለሆነም የትግራይ ችግር ምናልባት ለጊዜው ቀለል ሊል ካልሆነ በስተቀር በአጭር ጊዜ መፍትሄ የሚያገኝ መሆኑን ብዙዎች ይጠራጠራሉ። ገበያው ንጉሴ ለDW ብራስልስ።
በትግራዩ ጦርነት በዚህ ሳምንት መጀመሪያ የኢትዮጵያ መንግስት የወሰደው ያልተጠበቀ እርምጃ ማነጋገሩ ቀጥሏል። የመንግስትን እርምጃ በአሉታዊም ሆነ በአዎንታዊ የሚመለከቱ የፖለቲካ ልሂቃንና ተንታኞች አሉ። ስዩም ጌቱ።
ሰሞኑን የኢትዮጵያ መንግስት ድፍን 8 ወራትን ለፈጀው የትግራይ ጦርነት እልባት ያለው የተናጥል የተኩስ አቁም እርምጃ መውሰዱን ተከትለው ይህን ያልተጠበቀውን እርምጃ በርካቶች አወድሰውም ነቅፈውም ሀሳብ አስተያየታቸውን እየሰጡበት ነው። ለአርሶ አደር የምርት ዝግጅት ጊዜ መስጠት፣ የዲፕሎማሲ ጫናን መቋቋም፣ የጥሞና ጊዜን ለህዝብ መስጠትና ሌሎች ምክንያቶች የተሰጡበት የመንግስት የተናጥል የተኩስ አቁም እርምጃውን በአዎንታዊ ጎኑ እመለከታለሁ ካሉት የፖለቲካ ልሂቃን የኢትዮጵያ ሶሻሊስት ፓርቲ ሊቀመንበር ፕሮፌሰር በየነ ጴጥሮስ ይገኙበታል።
የኢትዮጵያ መንግስት የወሰደው ነው ብዬ ያሰብኩት በይል ያኔ ደርግ እንዳደረገው አሸናፊም ተሸናፊ በሌለበት ደፈጣ ውጊያ ህወሓት መሸጋገሩ እየታወቀ እዛ ላይ መቆየት ብዙ ጉዳት፣ አንደኛ በሀገሪቱ መከላከያ ሰራዊትም በመሀሉ የሚከሰቱት ግጭቶች የሚጎዳ ህዝብ ላይም የሚፈጠሩትን ጫናዎች የዚህ አይነት ደፋር እርምጃ ወስዶ ነው መከላከል የሚቻለው እና ተገቢ እርምጃ ነው ብያለሁ።
ፕሮፌሰር በየነ የኢትዮጵያ መንግስት ለእርምጃው አልዘገየም ወይ ለሚለው ጥያቄ ምንጊዜም ቢሆን ተጨማሪ ውድመቶችን ለመቀነስ ሲባል የተወሰደው እርምጃ ሊደነቅ የሚገባ ብለዋል። ሌላው አስተያየት ሰጪ በወሎ ዩኒቨርሲቲ የሕግ መምህርና ተመራማሪ ደጀን የማነ ሰሞነኛውን የኢትዮጵያ መንግስት እርምጃ የሚመለከቱት በአዎንታዊና በአሉታዊ መልኩ ነው።
ጦርነቱ የማያልቅ ከመሆኑ ጋርና ዓለም አቀፍ ጫና የበረታ ከመሄዱ ጋር ተያይዞ፣ ከዛም ቀጥሎ ደግሞ የሉዓላዊነት ጉዳዮች በተለይ ከህዳሴ ግድብ ጋር ተያይዞ ባለው ጉዳይ የማያልቅ ጦርነት ውስጥ እንደገባን ከታወቀ ተኩስ አቁሞ ትግራይ ውስጥ ለተፈጠረው ችግር ጠረጴዛ ዙሪያ ሊፈታ የሚችል ፖለቲካዊ መፍትሄን መሻት ምናልባትም ተገቢ ተብሎ ሊወሰድ የሚችል ይመስለኛል። አዎንታዊ ነገሩ እሱ ነው።
በሌላ በኩል አሉታዊ ያሉትን አስተያየትም እንዲህ አብራሩ።
ከጠቅላይ ሚኒስትሩ ይሁን ከውጭ ጉዳይ ሚኒስትር በኩል እየተሰጡ ያሉ መግለጫዎች ምናልባትም ሌላ መልክ ያላቸው ሆኖ አግኝቻቸዋለሁ። ለምሳሌ የኢትዮጵያ መከላከያ ሰራዊት ወደ መቀሌና ወደ ትግራይ ክልል የገባው ለ occupation ወይም ደግሞ መቀሌ ለመቆጣጠር አልነበረም የሚለው፣ ትግራይ ውስጥ ለሚፈጠረው ማንኛውም ነገር የኢትዮጵያ መንግስት ኃላፊነት አይወስድም ወይም ተጠያቂ አይደለም የሚሉ አገላለጾች የተሳሳቱ ናቸው። ትግራይ የኢትዮጵያ አካል ነች። በእርግጥ የጥሞና ጊዜ መስጠቱ አስፈላጊ ነው የሚለው ሊያስማማ ይችላል። ከዛም ቀጥሎ እንግዲህ በጦርነት ችግሩ እንደማይፈታ ከታወቀ የመረረንም ቢሆን I think መንግስትም ከዛኛው ወገን ያለው አካልም መደራደር ያለባቸው ይመስለኛል።
ስለ ጦርነቱ መፍትሄና ቀጣይ ትንበያ የተጠየቁት ፕሮፌሰር በየነ የሰጡትን ምላሽ ይሄ ነው።
አጀንዳው ትግራይን መደገፍና ማረጋጋት ሳይሆን ጂኦፖለቲክስ አድርጌ ነው የምወስደው። ስለዚህ የኢትዮጵያ መንግስት እንዴት አድርጎ ይህንን hostile የሆነ ኃላፊነቱን ለመወጣቱ እኮ እየተኮሰ civilian ኑንም መግደል አለበት ማለት ነው። ገበሬ መስሎ እርሻ ውስጥ ያለው ሰራዊቱ አባላት አለፍ ሲሉ automatic machine gun ከቀበረበት አንስቶ በሚወጋበት ሁኔታ የኢትዮጵያ መንግስት አስፈላጊ እርምጃ ወስዷል። እርዳታ እንሰጣለን የሚሉት እንግዲህ ኮሪዶር ይከፈት ምን የሚለው ተቀጥሎ የሚመጡበት በተለይ ከሱዳን ጋር የሚዋሰነው ለኢትዮጵያ security አደገኛ ነው። የኢትዮጵያ መንግስት ያንን እንዴት አድርጎ እንደሚቀበልም አላውቅም። Most probably በአየር እንግዲህ እርዳታም ሊወረውሩ ይችላሉ።
በአሁኑ ወቅት የትግራይ ክልል መዲና መቀሌን ተቆጣጥሮ የሚገኘው ህዝባዊ ወያኔ ሓርነት ትግራይ ህወሓት የተኩስ አቁም ስምምነቱን ለመቀበል ዝግጁ አለመሆን ላይም ቀጣይ አስተያየቶች በልሂቃኑ ተሰጥተዋል።
አንደኛ የተኩስ አቁሙን አንቀበልም፣ ቀጥሎም ደግሞ አስፈላጊ ሆኖ ከተገኘ ወደ አማራም ወደ ኤርትራም ሄደን እንዋጋለን የሚል ሀሳብ አለ። እንግዲህ አሁን ህወሓት ኃላፊነት የሚሰማው ድርጅት ስላልሆነ ከሱ ምንም አይጠበቅም። እንግዲህ ወክሏል የሚለው የትግራይ ህዝብ ዕጣ ፈንታም ከኢትዮጵያውያን ጋር የተያያዘ እንደሆነ ይታወቃል። ስለዚህ ወደ ሰላማዊ አስተሳሰብ ይመጣል ብለን ልንጠብቅ እንችላለን። ነገር ግን የህወሓት ታሪክ የሚያሳየው ይህን ስላልሆነ የኢትዮጵያ መከላከያ ሰራዊት ከዚህ ቡድን ጥቃት ራሳቸውን ለመከላከል በደንብ ማዘጋጀት አለባቸው ብዬ አስባለሁ። ሀያላን ሀገራት እንግዲህ እስካሁን ድረስ ኃላፊነቶችን ይጥሉበት የነበረው በኢትዮጵያ መንግስት በኩል ነበር። አሁን እንግዲህ የኢትዮጵያ መንግስት የተናጠል ተኩስ አቁም ስምምነት አውጇል። የጥሞና ጊዜ ሰጥቻለሁ ብሏል። ስለዚህ ጫና ማሳደር ካለባቸው ህወሓት በሚባለው ቡድን ላይ መሆን መቻል አለበት።
እኔም ግጭቶቹ ቶሎ ይከስማሉ የምንም ግምት የለኝም። ሰራዊቱም በራሱ ብቃት ሲወጣ ቁልፍ የሆኑ አካባቢዎቹ አጥረን ይዘናል እኮ ነው ያለው። የአቅም ጉዳይ ነው እንግዲህ አቅሙ ካላቸው ግጭቶች ሊሳካላቸው ይችላል። ካልሆነም እንዲሁ ከፕሮፓጋንዳ stunt የማያልፍ ነገር ነው ብዬ ነው ሀሳቤን የምቋጨው።
ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ለሲሚንቶ ምርት አመቺ በተባለችው ድሬዳዋ በምርቱ አቅርቦት መቸገራቸውን በዘርፉ ንግድ የተሰማሩ ቸርቻሪዎች ለዶይቼ ቬለ ተናግረዋል። መንግስት በበኩሉ የተፈጠረውን ችግር ለማስተካከል እንደሚሰራ አስታውቋል። መሳይ ተክሉ ተጨማሪ ዘገባ አለው።
በድሬዳዋ በኮንስትራክሽን ግብዓቶች ምርት አቅራቢነት ስራ ላይ የተሰማሩት ዶክተር ተካለኝ ጸጋሁን ለዶይቼ ቬለ እንደተናገሩት ወደ ህገወጥ ንግድ ወይም ኮንትሮባንድነት በተሸጋገረው የሲሚንቶ ገበያ ስራ መስራት አስቸጋሪ በመሆኑ ሰራተኞቻቸውን መበተናቸውን ተናግረዋል።
ችግሩ በአገር ደረጃ አንገብጋቢ ሆኖ ስለነበረ የተሰጠው መመሪያ ምንድነው? የናሽናል ሲሜንት ለድሬዳዋ ከተማ እንዲካፍሉ 7 ወኪሎች እንደተሰጡ ያ መረጃ ነበረን። ከንግድና ኢንዱስትሪ ቢሮ በንግድ ፍቃዳችን መሰረት ሲሚንቶ እንድናገኝ በኮታ ኩፖን ይሰጠናል። ያንን ኩፖን ወስደን አከፋፋዮቹ ስንሰጣቸው ወረፋ አለ የሚል የውሸት መልስ እየተሰጠን ሲሚንቶውን በምንም ታምር ልናገኝ አልቻልንም። ስለዚህ ምንድነው የሚደረገው? ሲሚንቶ ይወጣል፣ ለድሬዳዋ ከተማ መግባት ሲገባው ወደ ሌላ አገር እየሄደ ነው ያለው። በአጋጣሚ አሁን ሄደ ቀፊራም ይሁን ሰይዶ አካባቢ 5 ኩንታል ሲሚንቶ ትፈልግ መግዛት የማትችልበት ደረጃ ላይ ነው ያለው። ምክንያቱም በቃ ሲሚንቶ ማለት ኮንትሮባንድ ንግድ ሆኗል ማለት ነው። ስለዚህ በዚህ ሁኔታ ውስጥ እንዴት አድርገን ነው ሰራተኞችንስ ልናሰራ የምንችለው? ልማትስ በምን መልኩ ነው ሊረጋገጥ የሚቻለው? እና በጣም በጣም ከፍተኛ ማለት ከምንችለው በላይ ስለሆነ ለእኔ በጣም ያመኛል። እኔ የምበላው የምጠጣው ቢኖረኝም ደግሞ በስሬ የማስተዳድራቸው ብዙ ሰራተኞች ሲሚንቶ አጥቼ ሙሉ በሙሉ ነው የበተንኩትና ይኸው ስራ ፈት ሆኜ እኔም ቁጭ ብያለሁ።
በሲሚንቶ ችርቻሮ ንግድ ላይ የተሰማሩት አቶ ናስር እርጋ በበኩላቸው በሲሚንቶ አቅርቦቱ ላይ ያጋጠመው ችግር የዋጋ ንረት መፍጠሩን ገልጠው መፍትሄ ለማግኘት ወደሚመለከተው የመንግስት አካል ብንሄድም መፍትሄ እየተገኘ አይደለም ብለዋል።
ያለው ሁኔታ የገበያ ንረት አለ። በመሀል ይሄ የገበያ ንረት ቤት እንደመጣ እኛ የምናውቀው ነገር የለም። የገበያ ንረቱ አንደኛ ከፋብሪካ የሚረከቡት 290 ነው፣ ማንም የሚያውቀው ነው፣ ገሃድ ነው። ገበያ ላይ ግን አሁን ያለው እኔ ትናንትና 270 አይቻለሁ። ከ290 540 540 ኪንታሉ ማለት ነው። 290 ከገዝቶ 540። ስለዚህ መሀል ላይ ያለው difference ይኸው ከየት መጣ? ለምን እኛ ጋር ለምሳሌ ቸርቻሪዎች ላይ ቢሆን ለመቆጣጠር ይመቸዋል መንግስት። ይህ ነገር ይህን አይነት እንትን አይመጣም። ከተማዋ ትንሽ ነች፣ በጣም መቆጣጠር ይቻላል። በዚህ ሁኔታ ላይ እኛ ባለማግኘታችን ህዝቡን እየተጉላላ ነው ያለው፣ ተጠቃሚውም እየተጉላላ ነው ያለው። ድሬዳዋ ሁለት ትልልቅ ፋብሪካዎች ሲሚንቶ ፋብሪካዎች እያሏት ወደ ሌላ ተሂዶ ቱሬ ለምሳሌ ሀረር ተመልሶ እየመጣ ነው ያለው። ይህ ምክንያት ግን ለምንድን ነው? ይህ አቤቱታ ደግሞ ብዙ ተመላልሰን ብዙ ጊዜ አቤቱታ አቅርበናል። እልባቶች እየተገኙ አይደለም።
ዶይቼ ቬለ ሁለት የሲሚንቶ አምራች ኢንዱስትሪዎች ባሉባት ከተማ ያጋጠመው ችግር የምርት አቅርቦት ለመሆኑ መረጃ ለመውሰድ ያነጋገራቸው የድሬዳዋ ናሽናል ሲሚንቶ አክሲዮን ማህበር ምክትል ስራ አስፈጻሚ አቶ አብዱሰመድ መሐመድ ፋብሪካው የሚያመርተውን ምርት በአግባቡ ለአከፋፋዮች እየሰጠ መሆኑን ተናግረዋል።
አዎ፣ ምርቱን እንግዲህ በተመደበላቸው መሰረት ምርቱ በተመረተበት ጊዜ በእኩል ደረጃ ተከፋፍሎ እየተሰጣቸው ነው ያለው። ድንገት በመሀል የተወሰነ ጊዜ ለፋብሪካው ብልሽት አጋጥሟል። ረጅም ጊዜ ጥገና ስላላደረገ በመሀል accidental ማቆም ነበረ። ከዛ ውጪ ግን በሙሉ በ schedule መሰረት ለሁሉም እየተከፋፈለ ያለበት ሁኔታ ነው ያለው ማለት ነው።
ስለዚህ ፋብሪካው በተለይ ከ technically ከገጠመው ችግር ውጪ የሚያመርተው ምርት ድሬዳዋ ላይ እንዲያከፋፍሉ ለተሰጣቸው ሰዎች እየሰጠ ነው።
እየሰጠ ነው።
ናሽናል ሲሚንቶ አክሲዮን ማህበር በአቅርቦቱ ላይ ያሉ ችግሮችን ለመፍታት ከመስተዳድሩ ጋር የተለያየ ተግባር እያከናወነ መሆኑን የጠቆሙት ምክትል ስራ አስፈጻሚው በአከፋፋዮች የሚፈጠር ችግር ካለም አስተዳደሩ በሚሰጠው መመሪያ መሰረት እርምጃ በመውሰድ እየሰሩ መሆናቸውን አስረድተዋል። የድሬዳዋ አስተዳደር ንግድ ኢንዱስትሪና ኢንቨስትመንት ቢሮ ምክትል ኃላፊ አቶ አብዲ ሙክታር በበኩላቸው ያጋጠመው ችግር ትክክለኛ መሆኑን ጠቅሰው በአጭር ጊዜ መፍትሄ ለመስጠት እየሰራን እንገኛለን ብለዋል።
መንግስት እንዲያውም እዛ ውስጥ መግባት የለበትም፣ የቁጥጥር ስራ ማድረግ ያለበት እና የክትትል ስራ ማድረግ ያለበት እና የድጋፍ ስራ ማድረግ ያለበት እና ያንን ከዚህ በፊት አድርገን ነበረ። መሀል ተላክሽ መጥቶ ነበረ። አሁንም ቢሆን ያንን የማጠናከርና እሱን ወደፊት የማስኬድ። ሁለተኛ ደግሞ አንዳንድ አካላቶች አሉ። አሁን ትክክለኛ ቸርቻሪ ሳይሆኑ በመሀል ገብተው ችግር እየፈጠሩ ያሉ አካላቶችም አሉ። ስለዚህ እኛ አሁን ቸርቻሪ በትክክል በሩን ከፍቶ በትክክል ለማህበረሰቡ ደግሞ ሙሉ እቃ እየሸጠ ያለው አካል እንዲሰራው ነው፣ ከዛ አግኝቶ እንዲሸጠው ነው እኛ የምናደርገው። ከዛ ውጭ ያለው አካል አየር በአየር ነው የሚሸጠውና ያም ደግሞ ከመከላከያ ከ51 እና ከ51 በላይ ሌሎችም ካሉ መጥተው በአግባቡ እየሰራ ነው የሚለው ነገር አይቶ ያን የማድረግ ስራ ነው የምናደርገው። ይህን አንዴ ካስተሳሰርን በተቻለ መጠን ችግሮች ይፈታሉ የሚል አቋም ነው ያለ ነው።
በድሬዳዋ ላጋጠመው የሲሚንቶ አቅርቦት ችግር መሰረታዊ ጉዳይ የቁጥጥር ስርዓቱ ነው የሚለው አስተያየት የብዙዎቹ አከፋፋዮች ነው። ለDW ዘገባ መሳይ ተክሉ፣ ድሬዳዋ።
በባቡር ፕሮጀክት ለተወሰደው መሬታችን ተገቢ ካሳ በመጠየቃችን ተዋክበናል ሲሉ በአማራ ክልል ደቡብ ወሎ ዞን የሁለት ወረዳ አርሶ አደሮች አመለከቱ። የአካባቢው አስተዳደር ኃላፊዎች በአርሶ አደሮች ላይ ምንም ማዋከብ እንዳልደረሰ ጠቁሞ በእርግጥ ተገቢ ካሳ ያላገኙ አርሶ አደሮች ካሳ ክለሳ ተደርጎላቸዋል ይላሉ። የሚመለከታቸው የባቡር ፕሮጀክት ኃላፊዎችን ስለ ጉዳዩ አስተያየት እንዲሰጡ የተደረገው ጥረት አልተሳካም። አለምነው መኮንን።
በአማራ ክልል ደቡብ ወሎ ዞን ተውለደሬና ወረባቦ ወረዳዎች የሚገነባው የባቡር ሀዲድ ማሳቸውን አቋርጦ የሚያልፍባቸው አርሶ አደሮች ተገቢውን የመሬት ካሳ በመጠየቃችን ተደብድበናል፣ ታስረናል፣ ተዋክበናል ሲሉ በስልክ ለዶይቼ ቬለ ተናግረዋል። ከወረባቦ አርሶ አደሮች መካከል አንዱ እንዲህ ብለዋል።
እና በተደበደቡ እየወሰዱ እስር ቤት ግማሾቹን ገቡ። እኛም አምልጠን በየስርፋው ገብተናል። መሬታችን ለምን ከለከላችሁ በማለት ነው። አልተሰጠም፣ ጭራሽ አልተሰጠም። በዛ ምክንያት የፈረመ እንደለ በዛው መሬት ለምን ከለከላችሁ ብሎ የቤት
በተሁለደሬ ወረዳ የሐይቅ ከተማ ዙሪያ አርሶ አደርም በአካባቢው አርሶ አደሮች ላይ እየደረሰ ያለውን ወከባ ገልጸውልናል።
ምንድነው በተሁለደሬ ወረዳና በሐይቅ ከተማ አርሶ አደሮች ላይ የተፈጠረው ችግር? ይህ የምድር ባቡር ፕሮጀክት ሲገባ አላግባብ ከህግ ውጪ ነው የካሳ ቀመሩን ዝቅ አድርጎ እንዲሰራ ተደርጎ የተከፈለው። ያልተከፈለውም ደግሞ ምንም ካሳ ክፍያ ሳያገኝ በጉልበት በዱላ እየተደበደበ አርሶ አደር እየታሰረ ልማት አይቆምም በፍርድ ቤት ጠይቅ የሚል ዝግ የሆነ አካሄድ ነው እየተካሄደ ያለው።
እኚሁ አርሶ አደር እንደሚሉት በመስኖ መያዝ የሚገባው መሬት በደረቅ ተይዟል፣ የመቃብር ቦታ ካሳ አልተሰጠበትም፣ ሌሎችም ችግሮች እንዳሉ ያመለክታሉ።
የተከፈላቸውም አላግባብ የመስኖ መሬት በደረቅ፣ የመስኖ መሬት እንደገና በ3 ጊዜ መሰራት ሲገባው በ2 ጊዜ የምርት ዘመን ተይዞ፣ ሀገር በቀል ዛፎች ካሳ ሳይከፈላቸው፣ የቀብር መሬቶች ካሳ ሳይከፈላቸው፣ የቦታ መሬት ትክ ሳይሰጥ እንዲሁ በጉልበት የተፈጥሮ ሀብቶችን በማጥፋት ሂደን የምናምንበትን የካሳ አሰራር ተገቢ የሆነ ካሳ አልተከፈለኝም፣ የተከፈለውም አላግባብ ነው፣ ያልተከፈለውም ደግሞ በስደት ላይ ነው ያለው ነው ጥያቄ።
በአማራ ክልል መሬት አስተዳደርና አጠቃቀም ቢሮ የሀብት ዋጋ ትመናና መልሶ ማቋቋም ባለሙያ አቶ ምስጋናው አባተ የአርሶ አደሮችን ቅሬታ መመልከታቸውንና መልስ ለሚያስፈልጋቸው መልስ መሰጠቱን አስረድተዋል።
ካሳ ተሰርቶ ገብቶላቸዋል በአካውንታቸው። አንዳንዶቹ አውጥተዋል፣ አንዳንዶቹ ያላወጡ አሉ። ያላወጡበትም ምክንያት ምንድን